በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ሰለስቱ እልፍ ሰማዕታት። ዘመነ ሰማዕታት 47 ሚሊየን ክርስቲያኖችን በ40 ዓመታት ከበላ በኋላ። ዘመነ ሰማዕታት 47 ሚሊየን ክርስቲያኖችን በ40 ዓመታት ከበላ በኋላ በ305 ወይም በ312 ዓመተ ምህረት ቢጠናቀቅም ስለ ሃይማኖት ሞት ግን እስከ ምጽአት ድረስ ይቀጥላል። ለእያንዳንዱም ክርስቲያን ከሚቀርቡ ፈተናዎች ሁሉ እጅግ ከባዱ ይሄው ሰማዕትነት ነውና ሊቀበለው ያለው ያደለው ይቀበለዋል። ቤተ ክርስቲያን በባህር ላይ ያለች መርከብ ናትና ዘወትር በፈተና ውስጥ መኖሯ የሚጠበቅ ነው። ዘመነ ሰማዕትነትን ተከትሎ የመጣው የመናፍቃን ዘመን ሲሆን ለ150 ዓመታት ያህል መናፍቃን እንደ አሸን ፈልተዋል። በዚያውም ልክ ከዋክብት ቅዱሳን ሊቃውንት ነበሩና በጊዜው ጉባኤያትን እየሰሩ መናፍቃንን አሳፍረዋል፣ ምእመናንንም አጽናንተዋል። በ451 ዓመተ ምህረት የተፈጸመው ድርጊት ግን ዛሬም ድረስ ጠባሳው የሚለቅ አልሆነም። ንጉሱ መርቅያንና ጳጳሱ ሊዮን የንስጥሮስን ትምህርት አለባብሰው ሊያስተምሩ ሲሞክሩ ግጭት በመፈጠሩ ቤተ ክርስቲያን ለመጀመሪያ ጊዜ ለሁለት ተከፈለች። በጉባኤ የነበሩ 636 ጳጳሳት ስቃይና ሞትን ፈርተው በኑፋቄ መጽሐፍ ላይ በመፈረማቸው መለካውያን ከእግዚአብሔር ይልቅ ለንጉሥ የሚታዘዙ ማለት ነው። ጉባኤውም ጉባኤ ከላባት የውሾች ጉባኤ፣ ጉባኤ አብዳን የሰነፎች ጉባኤ ተብሏል። የወቅቱ የእስክንድሪያ ፓትርያርክ ቅዱስ ዲዮስቆሮስ ግን በኑፋቄው ላይ አልፈርምም ከማለቱ አልፎ መናፍቃኑን አወገዛቸው። በዚህም ምክንያት ጽሕሙን ነጭተው ጥርሱን አርግፈው ወደ ጋግራ ደሴት ከሰባት ደቀ መዛሙርቱ ጋር አሳደዱት። በዚያም ለ3 ዓመታት ቆይቶ በ454 ዓመተ ምህረት አረፈ። እግዚአብሔር ፈርዶባቸው ንጉሱ መርቅያንና ንግስቲቱ ብርክልያ ክፉ ሴት ናት፣ ድንገት ሞቱ። ፈተናው ግን በዚህ አላበቃም። በዙፋኑ ላይ የተተካው ሌላኛው ጨካኝ ሊዮን ነበር። መንፈሳዊውን አርበኛ አባ ዲዮስቆሮስን በሞት ያጡት የግብፅ ክርስቲያኖች ደቀ መዝሙሩን አባ ጢሞቴዎስን እንሾማለን ቢሉ ንጉሱ ከለከለ። የሚሾመው መለካዊ ነው ብሎ አብሮታሪዮስን የሚባል መናፍቅ ጳጳስ በላያቸው ላይ ሾመባቸው። ይህንንም መታገስ ለሕዝቡና ለካህናቱ ከባድ ነበር። ተኩላ እንኳን በበጎች ላይ በይፋ ተሹሞ ተደብቆም ቢሆን እየነጠቀ መብላቱ ልማዱ ነውና። መናፍቁ ጳጳስ በተለያየ መንገድ ሕዝቡን ለማሰባሰብ ሞክሮ ነበር። ለምሳሌ አውጣይኬን የክርስቶስን ሰው መሆን በምትሃት የሚል የቶሳዬ አስተማሪ መናፍቅ ነው። አወገዘው። እነርሱ ግን ተረድተዋልና ቦታ አልሰጡትም። ምክንያቱም አውጣይኬ ከቀድሞውም የተወገዘ ነበር፣ የተወገዘ መናፍቅ ነበር። የሚገርመው ከሕዝቡ አንድስ እንኳን ከመናፍቁ ጳጳስ የሚባረክ አልነበረም። ስጋ ደሙንን ከእውነተኛ ካህን በድብቅ ይቀበሉ ነበር። አንድ ቀን ግን መናፍቁ ጳጳስ አብሮታሪዎስ ተገድሎ ተገኘ። መልአክ ቀስፎት ነው የሚሉም አሉ። እስካሁን ድረስ የገዳዩ ማንነት አልታወቀም። ግብፃውያን ክርስቲያኖች ግን የእርሱን ሞት ሲሰሙ ደጉን እረኛ አባ ጢሞቴዎስን ሾሙ። ችግሩ የመጣው በዚህ በኋላ ነው። የመናፍቃኑ ተከታዮች ለንጉሱ ሊዮን አንተን ንቀው የሾምከውን ገደሉ፣ ሌላ ጳጳስን ሾሙ ብለው መልእክት ላኩለት። በዚህም የተበሳጨው ሊዮን ኦርቶዶክሳውያን ባገኝበት ሁሉ ግደሉ የሚል አዋጅ አወጣ። ይህን አዋጅ ተከትሎ 30,000 ሰዎች በእስክንድሪያ ከተማ ተጨፈጨፉ። ገዳዮች ወንድ፣ ሴት፣ ሕፃን፣ ሽማግሌ ሳይመርጡ የክርስቲያኖችም ደም አፈሰሱ። በ3 ቀናትም ግድያው ቀጥሎ እንደነበር ይነገራል። ልበ አምላክ ቅዱስ ዳዊትም እንዲህ ብሏል፣ ወኀጥኡ ዘይቀብሮሙ እንዳለ ቀባሪንም አጡ። ገዳዮቹ ቀጥለውም አባ ጢሞቴዎስን አስረው አጋዙት። ለ10 ዓመታትም አሰቃዩት። ከእነዚህም ዓመታት በኋላ ንጉሱ ተጸጽቶ አባ ጢሞቴዎስን ወደ መንበሩ መልሶታል። ወገኖቻችንም የግብፅ ክርስቲያኖች እንኳን ያኔ ዛሬም በጽናታቸው አብነት ልናደርጋቸው የሚገባ ናቸው። አምላከ ሰማዕታት በቸርነቱ ይጠብቀን፣ ከሰማዕታቱ በረከትም ያድለን፣ የእነሱን ጭክንና የእነሱን ማስተዋልም ያድለን። ነሐሴ 23 ቀን 30,000 የእስክንድርያ ግብፅ ሰማዕታት ይታሰባሉ። ቅዱስ ድሚያኖስ ሰማዕት፣ መምህር ወልደ ሚካኤል ሰማዕት ዘጎንደር፣ መምህር ወልደ አብ ዘአብየ እግዚእ ርእሰ አበው ይታሰባሉ። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ።
ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታ እርሱ ክርስቶስ በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ትሰጡ ዘንድ ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። የቅዱስ ጴጥሮስ አንደኛ መልእክቱ ከምዕራፍ 3 ከቁጥር 13 እስከ 16። ወልደ ሚካኤል መምህር ወሰመንቱ አርድእት ዘመተሮሙ ድርቡሽ በውሳጢሃ ለግምጃ ቤት ወልደአ ክቡር ዋጰንጋሌ ኩሉ መጽሐፍት ወበዓለ አእላፍ ቅቱላን ወድምያኖስ ሰማዕት አምሃ ወሰላም ለመካኑ ደብረ መድኃኒት። ወልደ ሚካኤል ሰማዕት ለማርያም ፍቁራ ዘተቀትለ በግፍ በእደ ድርቡሽ ጸራ። ወልደአ መምህር ለቤተ ክርስቲያን አቃቤ ዘውራ እንዘ የአትት ወይምህር ለወንጌለ መንግስት ምስጢራ እምደብረ መድኃኒት ነስእዎ ዘሰማይ ሀራ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።